ኢትዮጵያዊነት ለአህጉረ አፍሪካ የጥቁር ሕዝቦች የነጻነት ፋና ወጊ የአሸናፊነት መገለጫ ነው። ይህ ታሪክ የተጻፈው ደግሞ በአድዋ፣ መተማ፣ ወልወልና በሌሎችም የተጋድሎ ታሪኮች በሰለጠነ የሰው ኃይልና ዘመናዊ የጦር መሳሪያን ታጥቀው የመጡትን ወራሪዎች ያልጠበቁትን የሽንፈት ጽዋ እንዲጎነጩ ባደረገ ጀግንነት ነው። ይህንን ከቀደሙት አያቶች የተወረሰ ጀግንነትን የተላበሰው የኢፌዴሪ መከላከያ ሰራዊት በህገ መንግስቱ በተሰጠው ስልጣንና ተልእኮ መሰረት ሉዓላዊነትን ሲያስጠብቅ ኖሯል። ከኢፌዴሪ መከላከያ ተልእኮዎች መካከልም ኢትዮጵያንና ህገ መንግስታዊ ስርዓቷን ከውጪ ወራሪ ኃይሎች፣ ሽብርተኞችና ከውስጥ ጸረ ሰላም ኃይሎች በአስተማማኝ ሁኔታ መከላከል፣ የሀገሪቱን ሰላም እንዲጠበቅና የፈጠነ ልማትና ዲሞክራሲያዊ ስርዓት ግንባታ ያለ እንቅፋት እንዲቀጥል ማድረግ ነው። በዚህ ሂደት ውስጥ ኢትዮጵያንና ህገ መንግስታዊ ስርዓቱን ከወራሪ ኃይሎች ጠብቋል። ሽብርተኞችን ከውስጥ ጸረ ሰላም ኃይሎችን በአስተማማኝ ሁኔታ የመከላከል ተግባሩን ቀጥሏል። ከዚህም በላይ ግን የወጣበት ማህበረሰብ በገጠመው ችግርና ፈተና መካከል ከፊት ነበረ። የኢፌዴሪ መከላከያ ሰራዊት አንድ የኢትዮጵያ መልክ ሆኗል። ከኢትዮጵያውያን ጋር በችግሩም ሆነ በደስታው ጊዜ አለ።
የተለያዩ የሰራዊቱ ክፍሎች ለአቅመ ደካማ የህብረተሰብ ክፍሎች ድጋፍ ተደረገ።
ከሀገር ሰላም ሉዓላዊነትና ልማት ባሻገር አፍሪካውያን በገጠማቸው ችግር ሁሉ ቀድሞ በመድረስ ጋሻና መከታ ለመሆን ችሏል። ከሩዋንዳ እስከ ሶማሊያ በነበሩ የሰላም ማስከበር ተልእኮዎች ውስጥ የፈጸማቸው ጀብዶች ሁልጊዜም ሲወሱ ሲታወሱ ይኖራሉ። በዚህ የኢትዮጵያ አንድ መልክ በሆነ ሰራዊት ላይ ከሰሞኑ በህወሓት ቡድን በሰሜን እዝ መከላከያ ሰራዊት ላይ የተፈጸመው ጥቃት ግን ሰራዊቱ ላይ ብቻ ሳይሆን ኢትዮጵያ ላይ የተፈጸመ የሀገር ክደት ሆኖ በታሪክ ተመዝግቧል።
በእያንዳንዷ ቀን ከህዝብ አስተሳሰብ ሳይወጣ እየሰራ ለነበረ ኃይል በተኛበት ገብተህ መቀጥቀጥ በየትኛው መስፈርት ቢሆን ተቀባይነት አለው ብሎ አይታሰብም።
ልዩ ኃይሉን ከህዝብ በመነጠል በርካታ ካምፖችን ተቆጣጥረናል። ያሳፍራል። ተቆጣጥረናል ለማለት ራሱ በሀገር ላይ ሆነ። ያም ሆነ ግን በእኛ ላይ የወሰደው፣ በሰራዊቱ አባላት ላይ የወሰደው ኢሰብአዊ የሆነ ምን ኢትዮጵያዊ ነው ብለህ ለራሱ ለመግለጽ ይከብዳል። በስርዓት እኮ አልተቀበሩ። ይሄ ሰራዊት ለበርካታ ዓመታት እዚህ የኖረ ነው። ለዚህ ውለታችን ይሄ ይሆናል ብለን አስበን አናውቅም።
የኢፌዴሪ መከላከያ ሰራዊት የኢትዮጵያ አንድ መልክ ነው። ትላንትም ዛሬም የህዝብ ነው። ይህንን በደል በፈጸመው ቡድን ላይ እየተወሰደ ያለው እርምጃም ተጠናክሮ ቀጥሏል።